በተለያዩ አካባቢዎች በዜጎች ላይ እየደረሰ ያለው ማንነትን መሰረት ያደረገ ጥቃት መቋጫ ሊሰጠው እንደሚገባ የአማራ ወጣቶች ጠየቁ። በሀገረ መንግስት ግንባታ የወጣቶችን ሚና የሚያሳይና ምክንያታዊ ወጣት መገንባትን ዓላማ ያደረገ የውይይት መድረክም በባህር ዳር ከተማ ተካሂዷል። ዘላለም አስፋው ተጨማሪውን ይነግረናል።
ኢትዮጵያ ሀገረ መንግስት ግንባታ ላይ በተለያዩ ጊዜያት ወጣቶች ከፍተኛ ሚናን ሲወጡ እንደነበር የታሪክ ድርሳናት ከትበውት ይገኛሉ። ይህን መነሻ በማድረግም ምክንያታዊ ወጣትን መፍጠር ዓላማ ያደረገ የወጣቶች መድረክ በባህር ዳር ከተማ ተዘጋጅቷል። በመድረኩ የተገኙት የአማራ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አለኸኝ ለወጣቶች ባስተላለፉት መልእክት በኢትዮጵያ ሀገረ መንግስት ግንባታ ላይ በተለያዩ ጊዜያት በተካሄዱ አብዮቶች የወጣቶች ሚና ከፍተኛ ቢሆንም ሀገርና ሕዝብን በማይወዱ መሪዎች ምክንያት ዓላማውን አላሳካም። በተለይም የ1983ቱ አብዮት በጨቋኝ ተጨቋኝ ትርክት ላይ መመስረቱ አሁን ላይ እየተፈጠረ ላለው አለመረጋጋት ምክንያት ሆኗልም ይላሉ።
በጨቋኝ ተጨቋኝ ትርክት ላይ ተመስርቶ ሕዝብን እንደ ሕዝብ ፈርጆ ለሀገር ሕልውና ከሃይማኖት በመለስ በስጋ ፍላጎት በአእምሮ ፍላጎት ብቻ የተቃኘ አብዮት ስለነበረ ይሄው አሁን ባለንበት ነባራዊ ሁኔታ ከድጡ ወደ ማጡ የሆነ የፖለቲካ ህልውና ውስጥ እንድንወድቅ አድርጎናል።
በመሆኑም ይላሉ አቶ አብርሃም አለኸኝ፣ ፖለቲካም ስልጣንም ይሁን እምነት ከሰው ልጆች ክብር በታች መሆን እንዳለበትም ለወጣቶች ጥሪ አቅርበዋል።
ሀገር መውደድን የምንረዳበት መንገድ፣ ህዝብ መውደድን የምንረዳበት መንገድ፣ ለህግ ያለንን ታማኝነት የምንረዳበት መንገድ፣ ለሃይማኖት ያለንን ታማኝነት የምንረዳበት መንገድ፣ ለቤተ እምነት ያለንን ታማኝነት የምንረዳበት መንገድ ከሰው ልጅ ክብር በታች መሆን አለበት። ሰው በመጥላት ላይ የተመሰረተ አእምሮ፣ መሪ በማሳደድ ላይ የተመሰረተ አእምሮ፣ ሀገር በማሳደድ ላይ የተመሰረተ አእምሮ፣ ህዝብ በማሳደድ ላይ የተመሰረተ አእምሮ ለውጥ ሊያመጣ አይችልም።
አገርና ታሪክ በአንድና ሁለት ትውልድ አይቆምም ያሉት የአማራ ብልጽግና ወጣቶች ሊግ ኃላፊ አቶ ጋሻው ተቀባ በየአካባቢው በአማራ ሕዝብ ላይ እየተፈጸመ ያለው ግፍ እንዲቆም በየአካባቢው ያሉ የአስተዳደር አካላትና የፌዴራል መንግስቱ የዜጎችን ደህንነት ሊያረጋግጥ ይገባልም ብሏል።
በሀገራችን ዘርን ለይቶ ከአማራ ክልል ውጭ ያሉ አማራዎችን እየደረሰ ያለው ሞት፣ መፈናቀል እንዲቆም የፌዴራል መንግስት የህግ የበላይነት እንዲከበር እየጠየቅን ወጣቶችም በየአካባቢያችን ለህግ መከበር ስራው የሚጠበቅብንን እንወጣ ለማለት እወዳለሁ።
የመድረኩ ተሳታፊ ወጣቶችም በዜጎች ላይ ማንነትን መሰረት በማድረግ እየተፈጸመ ያለው ግፍና ጭፍጨፋ መቋጫ ሊሰጠው እንደሚገባ አንስተዋል። ወጣቶቹ ኢትዮጵያ ቅቡልነት ያለው ህገ መንግስት እንደሚያስፈልጋትም አንስተዋል።
ከአንዴም ሁለቴ ሶስቴ አራቴ ህዝብ ግፍ እየደረሰበትና እየሞተና ለቀብር በሚያስቸግርበት አጋጣሚ ይህን ያህል ስቃይ እየደረሰ መንግስት ዝም ብሎ የሚያይ ከሆነ መንግስትነቱ ምን ላይ ነው?
ህዝብ ይሞታል። ለምን ይሞታል? ስለዚህ ለአንዱ ልጅ ለአንዱ የእንጀራ ልጅ መሆን ስለማይገባቸው ሰላም የሚያስከብሩ አካላት ኃላፊነታቸውን ወስደው የህዝብን አደራ ጠብቀው ሰላም ሊያስከብሩ ይገባል።
አንድ ሀገር እኮ አያወራም ህገ መንግስታችን። አንዲት ኢትዮጵያ የመፍጠር ዓላማን አስቀምጣል። በጣም ልክ ነው። ነገር ግን እንዴት ባለ ሁኔታ ነው በፈቃዳችን ተሰባስበን የፈጠርናት አገር ናት። Coming together ነው just የፈጠርነው አገሩን ተጠራርተን ነው። So ስንፈልግ dismantle አድርገን ነው ልንበታተን እንችላለን የሚል የሚፈቅድ ህገ መንግስትና አንቀጽ ይዘን how come አንዲት ኢትዮጵያን መፍጠር እንችላለን።
በመድረኩ በሀገረ መንግስትና ብሔረ መንግስት ምስረታ የወጣቶች ሚናና ዓለም አቀፋዊ ተሞክሮዎች የሚል ጥናታዊ ጽሑፍ ሲቀርብ ከክልሉ ከሁሉም አካባቢዎች የተውጣጡ ወጣቶችም ተሳታፊ ሆነዋል።